ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። በዛሬው አርትስ ስፖርት ፕሮግራም ይዤላችሁ የቀረብኩት እንግዳ አቶ ሳምሶን አየለ የመብራት ኃይል ክለብ ዋና አሰልጣኝ ነው። ሳሚ፣ ጥሪያችን አክብረህ በመገኘትህ ላቅ ያለ ምስጋናዬን ለማቅረብ እወዳለሁ።
እኔም አመሰግናለሁ።
እንኳን ደስ ያለህ ብያለሁ። በመጀመሪያ ደረጃ
እንኳን አብሮ ደስ አለን።
ያው ስፖርት ላይ ቃልን መተግበር ሲቻል በጣም ደስ እንደሚል አውቃለሁና በዘንድሮ የውድድር ዓመት ላይ ክለቡን ወደ ከፍተኛ ሊግ ወይም ወደ ፕሪሚየር ሊግ እንደምታስገባው ለክለቡ አመራሮች ቃል በገባው መሰረት ክለቡ እንደተባለው ፕሪሚየር ሊጉን ተቀላቅሏል። ምን አይነት ስሜት ይፈጥራል የገባውን ቃል በተግባር መፈጸም?
በእውነት በጣም ከባድ ነገር ነው። ምክንያቱም ያው እንደሚታወቀው ኢትዮ ኤሌክትሪክ ትልቅ ክለብ ነው፣ አንጋፋ ክለብ ነው። ኢትዮ ኤሌክትሪክን ታችኛው ሊግ አስቀምጠህ ስለ ኢትዮጵያ እግር ኳስ ማውራት፣ ስለ ብሔራዊ ቡድኑ ውጤት መናገር ትንሽ አስቸጋሪ ነው። ያለፉትን ዓመታት በተለይ ከ2010 በኋላ ወደ ታችኛው ሊግ ከወረደ በኋላ ከፍተኛ የውጤት ቀውስ ውስጥ የነበረበት ሁኔታ ነው የነበረው። በዘላቂነት እያደገ የሚሄድ ውጤት አልነበረውም። ከፍ ዝቅ የማለት ነገር ነበረው። ነገር ግን ክለቡ በታሪክ፣ በአደረጃጀት፣ በበጀት ምንም ችግር የለበትም። ይህን ክለብ ግን 2016 ዓ.ም. እንድመልሰው ለእኔ እድሉን ሲሰጡኝ ከባድ ነበር። ፈታኝ እንደሚሆን አውቃለሁ። እኔ ከዚህ በፊትም ሊጉ ላይ ብሔራዊ ሊግ እየተባለ በነበረበት ጊዜ ሰርቻለሁ።
በነበረበት ሰዓት።
ስለዚህ ያንን አውቅ ነበር። ነገር ግን እግር ኳስ ነው። አመራሩ የመጣበት እና ሪፎርም አድርጎ ያንን ሪፎርም ተግባራዊ አድርጎ የመጣበት ሁኔታ በጣም ጥሩ ስለነበር ያንን ከማሳካት አንጻር በእርግጠኝነት ነው አመጣዋለሁ ብዬ ያሰብኩት። እውነት ለመናገር በጣም surprise ነው የሆንኩት። ትልቅ ውጤት ነው። ባሰብኩት ልክ ቡድኑ ውጤታማ ሆኖ ወደ የሚመጥነው ፕሪሚየር ሊግ ተመልሷል። በጣም ደስ ብሎኛል።
ጥሩ። ብዙ ጊዜ ሲባል እንደምሰማው እኛም እንዳየነው ከፕሪሚየር ሊጉ ይልቅ በጣም ሱፐር ሊጉ ላይ ያለው እንትን በጣም ፈታኝ እንደሆነ በተደጋጋሚ ጊዜ ይነገራል እና መብራት ኃይል እዚህ ለመድረስ የነበረው መሰናክልስ እንዴት አለፈው?
እውነት ነው። ይህንን ደግሞ ያየ ሰው ብቻ ነው መመስከር የሚችለው። አሁን በአቀማመጥ ደረጃ ስታያቸው ፕሪሚየር ሊጉ የሀገሪቱ ትልቅ የውድድር ሊግ ነው። ሱፐር ሊጉ ደግሞ ከሱ አንድ step ዝቅ ብሎ ያለ ነው። በውድድር ጥንካሬ ደረጃ ግን ሱፐር ሊጉ ምንም እንዲህ ነው ብለህ የምታስቀምጠው አይደለም። ምክንያቱም አብዛኛው የሱፐር ሊግ ተወዳዳሪ ክለቦች ሁሉም አሸናፊ ሆኖ ነው ራሱን አዘጋጅቶ የሚመጣው። ከዚህኛው ቡድን ነጥብ ወስድበታለሁ ብለህ የምትለው የለም። ውድድሩ በሙሉ በሚባል ደረጃ በወጣቶች የተሞላ ነው። ጠንካራ ውድድር ነው። ከዛ አንጻር እንደ ኢትዮ ኤሌክትሪክ ከአንድ አንድ የምትፈልገውን ነገር ለማሳካት ሁል ጊዜ አሸናፊ መሆን ያስፈልጋል። አቻ መውጣት ወይም ሁለተኛው አማራጭ የሚፈለግም አይደለም። ከዛ አንጻር ከሊጉ ክብደት አንጻር በጣም ፈታኝና እልህ አስጨራሽ ነው። እንዳልኩ ወጣቶች ያሉበት ነው። እከሌ ብለህ አሸንፋለሁ ነጥብ ወስድበታለሁ ብለህ የምትለው አይደለም። ወደ ፕሪሚየር ሊጉ ስንመጣ እንደ ተጋጣሚ ይታወቃል። ፕሪሚየር ሊጉ ላይ እነማን እነማን ለዋንጫ ይጫወታሉ፣ እነማን እነማን ላለመውረድ ሊጫወቱ ይችላሉ ለመገመት ይቻላል። መሀል ላይ እነማን ሊሆኑ ይችላሉ እያልክ እንደየጨዋታው ሁኔታ የጨዋታ እቅድህን አስተካክለህ መምጣት፣ ለማሸነፍ መሄድ፣ አቻ ለመውጣት በሚለው ላይ በዛ ሰርተህ ትመጣለህ። ለሱፐር ሊጉ ስትመጣ ግን ከእከሌ ይህን ነጥብ ወስድበታለሁ የምትለው አይደለም። እንዳልኩት ኢትዮ ኤሌክትሪክ ደግሞ አንደኛ ሆኖ ለመውጣት ከማሰብ አንጻር ሁሉንም ጨዋታ ማሸነፍ ግድ ስለነበረ እንዲህ አይነት ውድድሮች ውስጥ በአሸናፊነት ለመውጣት በጣም አስቸጋሪ ይሆን ስለነበረ ከዛ አንጻር ከባድ ነው ብሎ ማለት ይቻላል።
Tangible የሆነ ነገር ማቅረብ ባይቻልም ሌላው የሚባል ነገር አለና በተለይ በሱፐር ሊግ ላይ ውጤት ለማስቀየርና ወደ አሸናፊነት ለመምጣት የተለያዩ የድለላ ስራዎች የሚሰራሉ የሚባለው ነገር ምን ያክል እውነት ነው?
እኔ በዚህ ረገድ ያለውን ነገር ግልጽ አይደለም፣ ግን እኔም እንደ እናንተ በወሬ ደረጃ እሰማለሁ። ውድድሩን አስቸጋሪ ከሚያደርጉት ነገርም አንዱ እንዲህ አይነት ነገሮች ናቸው። ነገር ግን ከዚህ አንጻር እኛ ሙሉ ለሙሉ የሜዳ አቅማችን፣ ከሜዳ ውጭ ያለን ዲስፕሊን፣ ያስቀመጥነውን ግብ ከማሳካት አንጻር እሱ ላይ ጠንክረን ከመስራታችን ጋር ተያይዞ ውጤታማ እንደሆነን ነው የሚያሳየው። ከዛ ውጭ ግን እነዚህ ነገሮች እኔም እንደ ማንኛውም ሰው በወሬ እሰማለሁ። ፈታኝ ከሚያደርጉት ነገሮች አንዱ ወሬው በራሱ እውነትም ውሸት የሚነሱት ነገሮች ውድድሩን ግን ውስብስብ እንዲሆን አድርገውታል።
በቡድኑ ስትረከብ ዘንድሮ ወደ ፕሪሚየር ሊግ ለማስገባት ነው ለክለቡ ኃላፊዎች ቃል የገባው። አሁን ደግሞ ቡድኑ ወደ ፕሪሚየር ሊግ አልፏል። አሁን ቀጣይ እቅዳችሁ ምንድን ነው? በፕሪሚየር ሊጉ መቆየት ነው? ለሻምፒዮንነት መጫወት ነው ወይስ ወገብ ላይ መቀመጥ? የተለያዩ እንትኖች አሉና በምን ደረጃ ነው deal ያደረጋችሁት?
በጣም ጥሩ ነው። አሁን እውነት ለመናገር በዚህ በኩል የተሰራው ስራ ሰፊ ነው ማለት ይቻላል። እኔ አንድ ስራ ታቅዶ ስራውን በወቅት ሰርቶ ተገቢውን ስራ በተገቢው ጊዜ ከተሰራ ውጤት ማምጣት እንደሚቻል ትልቅ experience ያገኙበት አጋጣሚ ነው። ምንድነው የሆነው? የ2015 ዓ.ም. የኢትዮጵያ ፕሪሚየር ሊግ ላይ ኢትዮ ኤሌክትሪክ እንደወረደ አመራሩ በዚህ አጋጣሚ በጣም በከፍተኛ ደረጃ ሊመሰገን ይገባል። ስለወረደው team ለምን ወረደ፣ እንዴት ወረደ የሚለውን በደንብ በስፋት ካዩ በኋላ በዛ ውስጥ መቆየት አልፈለጉም። በቀጥታ ወደ ቀጣይ ነው። እንዴት እንመልሰው? ምን ነበር ድክመታችን? ምን ምን ላይ ብንሰራ ቡድኑን በአጭር ጊዜ ውስጥ ወደ ቀጣይ ወደ ነበረበት ፕሪሚየር ሊግ መመለስ እንችላለን የሚለው ላይ ሰፊ ስራ ተሰርቷል። ስለዚህ ያን ከማድረግ አንጻር የ3 ዓመት strategic plan ያስቀመጡት የመጀመሪያው አሰልጣኝ መመልመል፣ ከዛ በ2016 ቡድኑን መመለስ፣ 2017 በሊጉ 2017 በሊጉ እንዲቆይ ማድረግ፣ 2018 ለዋንጫ ከሚፎካከሩት አንዱ ማድረግ በሚል እንደዚህ አይነት መሪ እቅድ የ3 ዓመት መሪ እቅድ በማስቀመጥ በዛ ላይ አሰልጣኝ መቅጠር ስራ ተሰርቶ ያ አሰልጣኝ እዛ box ውስጥ ነው የገባው። ስለዚህ ያን እድል ነው እኔ ያገኘሁት በተቀመጠው ልክ። ስለዚህ የመጀመሪያው እቅድ አንድን በተገቢ ሁኔታ በጣም record በሚባል ደረጃ በምርጥ quality አጠናቀናል። በቀጣይ 2017 ላይ ደግሞ በተቀመጠው እቅድ መሰረት ቡድኑን በሊጉ ላይ እንዲቆይ የማድረግ ስራ መስራት፣ 2018 ላይ በተቀመጠው እቅድ አሁንም በዋንጫ ለሚፎካከሩት አንዱ የማድረግ ስራ ነው። ከዚህ አንጻር ከወዲሁ ስራዎች እየተሰሩ ያሉበት ሁኔታ ነው።
ጥሩ። ብዙ ጊዜም እንደምንመለከተው ወደ ፕሪሚየር ሊግ የሚያሳልፉ ተጫዋቾች በፕሪሚየር ሊጉ እንዲጫወቱ እድል አይሰጣቸውም። ልክ ከገባ በኋላ ስም ያላቸውን ተጫዋቾች በገንዘብ አሳዶ የመቅጠር ሁኔታ ነው ብዙ ክለቦች ላይ የምንመለከተው። ኢትዮ ኤሌክትሪክ ይህን አቅጣጫ ይከተላል ወይስ ሌላ ፖሊሲ አለው?
እንግዲህ የዚህ መሰረታዊ ችግሩ ምንድነው? ቅድም ባልኩት ነው፣ በእቅድ ያለመሄድ ጉዳይ። እነማንን ትሰበስባለህ? ለምን ያህል ጊዜ? ወጣቶች ናቸው ወይ? ልምድ ያላቸው ነው? መካከለኛ ደረጃ የሚገኙ ናቸው ወይ? እነዚህ ምን ያህል ይዘውን ይሄዳሉ የሚል መሪ እቅድ ያለማስቀመጥ ጉዳይ ብዙ ጊዜ ክለቦች በሚፈልጉልህ ሁልጊዜ እቅዶች ከእለት የመነሳት ሁኔታዎች አሉ። አሁን ከዚህ በፊት የነበረው አሁን ዘንድሮ የኢትዮጵያ ንግድ ባንክ ትልቅ ማሳያ መሆን ይችላል በዛ ላይ የሰራው ስራ። ስለዚህ ኢትዮ ኤሌክትሪክም ልክ በዚህ አይነት ሁኔታ ይዘው ክለቡን ይዘውት የመጡ ተጫዋቾች አሉ። በዛ ውስጥ ወጣቶች ናቸው አብዛኞቹ። እነሱ ላይ ልምድ ያላቸው ከሊጉ ጋር የተላመዱና በቀጣይ ክለባችንን በሊጉ እንዲቆይ የማድረግ አቅም መፍጠር የሚችሉ ልጆችም በተጨማሪነት ሰብስቦ አጠናክሮ የመሄድ ጉዳይ እንጂ በየጊዜው እያፈረስን የምንገነባበት ሁኔታ አይኖርም። ስለዚህ ይሄ የኛ መሪ እቅድ ነው። በዛ ልክ ነው የምንሄደው።
ሳሚ፣ እንደሚታወቀው ይህን ኃላፊነት ከመረከብህ በፊት ለበርካታ ዓመታት ካለ ስራ ተቀምጠህ ነበርና ምክንያቱ ምንድን ነው? ክለቦች አንተን አለመፈለግ ነው ወይንስ አንተ ስራውን አለመፈለግ?
የእኔ ስራውን አለመፈለግ ነው ብሎ ማለት ያስቸግራል። ነገር ግን እኔ የ license ችግር የለብኝም። የመጀመሪያው የ A license original A license አለኝ። በተለያየ ክለቦች ከታች ጀምሮ በተለያየ ክለቦች ላይ ሰርቻለሁ። ባልተለመደ ሁኔታ ውጤታማ ነኝ፣ ውጤታማ ነኝ። አፌ ሞልቼ ነው የምናገረው፣ ውጤታማ ነኝ። በፈለግኩትና በሰራሁት ልክ ካለኝ ልምድና ስነ ምግባር አንጻር ግን እግር ኳሱ ላይ በስራም እየተገኘሁ አይደለም። እውነት ለመናገር እግር ኳሱንም እያገዝኩ አይደለም ብዬ ነው የምወስደው። ይሄ የአሰልጣኝ ቅጥርና ስንብት ላይ በቀጣይም በደንብ ሀገራችን football የሚመለከታቸው ሰዎች የክለብ አመራሮች ሊሆኑ ይችላሉ። ከወሰዱት ኃላፊነት አንጻር የአሰልጣኝ ቅጥርና ስንብት ላይ በደንብ መፈተሽ መቻል አለባቸው። አሰልጣኝ ለምን ይቀጥራሉ? ማንን ይቀጥራሉ? እንዴት ይቀጥራሉ? ማወቅ አለበት። ሲያሰናብቱም በዛው ልክ እኔ እሰራለሁ፣ የስራ ችግር የለብኝም፣ ለውጥ አለው፣ ውጤት አመጣለሁ። በዛው ልክ ግን ተከታታይ የሆነ ወጥነት እድል የማግኘት ጉዳይ አለ። እንግዲህ እኔ ከግል ባህሪ ጋር ይያዛል። እኔ detail አልገባም። የእኔ ስነ ባህሪ በስነ ምግባር የታነጸ ነው። እኔ መጠቀም ካለብኝ በስራዬና በስራ ብቻ ነው። ኃላፊነቴን በአግባቡ እወጣለሁ። ድብቅ ባህሪና interest የለኝም። ያለፋሁበትን ማግኘት አልፈልግም። ሰዎችም የኔን እንዲወስዱልኝ እድል አልሰጥም። ፈቃደኛም አይደለሁም። ፈቃደኛም አይደለሁም። ከዚህ አንጻር ትንሽ የተወሳሰበ አካሄዶች አሉት። ስለዚህ እነዚህን ነገሮች ወደፊትም እኔ ከዚህ ባህሪ የምወጣ ሰው አይደለም። በምልጃ በጥቅማ ጥቅም ክለብ መግባት ተጫዋች የመመልመል ነገር ውስጥ ይሄ የኔ መገለጫም ስላልሆነ አላደርገው።
ከዚህ በኋላ ግን ነገሮች በአብዛኛው እየለዩ እየመጡም ስለሆነ ሰዎች በአቅማቸው፣ በልምዳቸው፣ በውጤታቸውና በስነ ምግባራቸው መስራት አለባቸው ብዬ አምናለሁ። እግር ኳሱን ማገዝ የሚችሉ ሰዎች ተገፍተው የቀሩ ሰዎች እንዳሉ አምናለሁ። ከነዛ ውስጥም አንዱ ነው የነበረው። ግን ይህን ጥንካሬን በስራም አስቀጥላለሁ። ከዛ ውጭ ሌላ ችግር ሳይኖርብኝ የምወጣባቸው ምክንያቶች እነዚህ ድብቅ ፍላጎቶች ናቸው። የዛ ተባባሪ ደግሞ እኔ አልሆንም። ወደፊትም ይሄው ባህሪ ነው። በዚሁ ነው ማስቀጠል።
ሳሚ፣ አሁን የምትለው ነገር ስለሚገባኝ ነውና ይህን ያክል አቅሙ፣ ብቃቱ፣ የ license እንትኑም እያለ ያለ ስራ መቀመጡ ትንሽ ይከብዳልና ምን ነበር feel የምታደርገው በዛን ወቅት?
እውነት ለመናገር እኔ ፍጹም በራሴ እተማመናለሁ። እኔ ጋ ባለው ነገር ሙያው፣ እውቀቱ፣ አቅሙ የግሌ ነው። ይሄንን ተቀምጬ ገባና እሰራለሁ። ስሁል ሽሬ ላይ የሰራሁት ስራ በቂ ነው። እኔ ፕሪሚየር ሊግ ላይ ከ2005 ሀረር ቢራ ላይ ነው ወደ ፕሪሚየር ሊግ የመጣሁት። ዋና አሰልጣኝ ሆኜ ሀረር ቢራ ላይ በጣም በሚታይ ደረጃ ክስተት የሆነ ቡድን ሰርቻለሁ። ዳሽን ቢራ በተመሳሳይ እንዲሁ የቅርብ ጊዜውን ስሁል ሽሬ ወራጅ ቀጠና ላይ የነበረውን በአስተማማኝ ሁኔታ መልሻለሁ። ድሬዳዋ ከተማንም እንደዚሁ። ነገር ግን እነዚህ ስራዎችን በዚህ ልክ እየተሰራም የመገፍተር ሁኔታዎች ነበሩ። ነገር ግን እኔ እየሰራው እንደሆነ፣ ስራዬ ለውጥ እያመጣ እንደሆነ በጣም ጥቂቶች በኔትወርክ የተሳሰረ ሁኔታ ሰዎች ስራቸውን በአግባቡ እንዳይሰሩ እንቅፋት የሚሆኑ ሰዎች እንዳሉ ቢታወቅም አብዛኛው ደግሞ ማን ምንድን ነው የሚለውን የስፖርቱ ቤተሰብ ሚዲያውን ጨምሮ ያውቃል። እና እንዳልከው ከሞራል አንጻር ይነካል፣ በጣም ይነካል ከሞራል አንጻር። ሁል ጊዜ ግን ራሴን update አደርጋለሁ፣ አነባለሁ፣ ውድድሮች እከታተላለሁ፣ ስገባ እለወጣለሁ። ይሄው ነው ዘንድሮ ኢትዮ ኤሌክትሪክ ላይ የተፈጠረው።
ግን እንደዚህ አይነት ነገር እንትን ገጥሞ አያውቅም? ለምሳሌ እንዲህ ቁጭ ስትል አንዳንዶች መጥተው እንደዚህ ቁጭ ከምትል የተወሰነ ክለብ እናስገባህና የሆነ ነገር ለእኛ አካፍለን እና ስራ እናስይዝ የሚባል ነገር እንዳለ በስፋት እኔ አውቃለሁ በኖርኩበት ስፖርት ላይ። ይሄ ነገር አንተን አልገጠመህም?
አለ፣ አለ፣ በደንብ ነው ያለው። መስራት ትችላለህ፣ አቅሙ አለ፣ ውጤታማ ነህ፣ የ license ችግር የለብህም። ነገር ግን እኮ ያንተ ችግሮች በእነዚህ በእነዚህ መንገዶች ለመሄድ ፈቃደኛ ካለመሆን ጋር ተያይዞ ነው።
መንገድን ዝግ አድርገዋል፣ በሩን ዘግተዋል።
የሚል በሩን ዘግተዋል። ክፈትና በዚህኛው ግባ። ይሄ አንድ ቋንቋ አለ፣ system ውስጥ ስለሌለ ነው።
System።
ያ system እኔ ሰዎቹ የሚሉት ሊገባኝ ቢችልም ከኔ የግል ባህሪ ጋር አብሮ አይሄዱም። እኔ ሰዎች እንዳልኩ ነው፣ የሰው ላብ የሰው ሀቅ እኔ ያላግባብ አልወስድም፣ የኔንም መስጠት አልፈልግም። ሰዎች በስራቸው ብቻ፣ በውጤታቸው ብቻ፣ በስነ ምግባራቸው ብቻ ተለክተው ተመዝነው፣ እግር ኳስ ደግሞ እንደምታውቀው የአደባባይ ስራ ነው። በስራ በውጤት ነው። እኔ ካልቻልኩ መውጣት ነው ያለብኝ። ምንም ወዲያ ወዲህ የለውም። ሰርቼ ውጤታማ ማድረግ ካልቻልኩ መውጣት ነው ያለብኝ። ነገር ግን በዚህ ውስጥ በዚህ አጋጣሚ አንድ መናገር የምፈልገው ነገር ምንድን ነው? እንግዲህ እግር ኳሳችን ከጊዜ ወደ ጊዜ በምን ያህል ፍጥነት እያሽቆለቆለ እየወረደ እንደሆነ ይታወቃል። ቀደም ሲል እንዳልኩ የክለብ አመራሮች ሊሆኑ ይችላሉ፣ ሚዲያው ሊሆን ይችላል። ከዚህ አስተሳሰብ እግር ኳሱን ማውጣት ያስፈልጋል። በዚህ ውስጥ ግለሰቦች ተጠቃሚ ሊሆኑ ይችላሉ። እንደ አጠቃላይ እንደ ሀገር ግን ሀገሪቱ ላይ እግር ኳሱ ላይ የሚወጣ ሀብት ይታወቃል። ሀብቱን ከመጠበቅ አንጻር፣ ነገ ለወጣቶች መልካም መንገድ ከማሳየት አንጻር፣ ፉትቦሉንም ከማሳደግ አንጻር እነዚህ ነገሮች በአንዴ ባይጠፉም ደረጃ በደረጃ ግን ቦታ እያጡ ይህንንም አስተሳሰብ የሚያራምዱ ሰዎች እየተገፉ ወጥቶ በትክክል ፉትቦሉ በተቻለ በተቻለ ደግፎ ማውጣት ይገባል። እኔ ግን አሁንም በዛ ነገር ውስጥ ተባባሪ ወደፊትም አልሆንም።
ሳሚ፣ እስቲ እያጸዳናቸው እንሂድ ብዬ ስለሆነ ነው። ጥሩ ነው። ስለ ላብ ስታነሳ ብዙ ጊዜ ስፖርትም ላይ የሰዎችን ላብ የሚበሉ ሰዎች እንዳሉ በስፋት ይነገራል። ምንም ሳይሰሩ የሰው ላብ በሰው ላብ የሚኖሩ ቅድም አንተ አንስተዋል። ይሄ ነው ተብሎ መግለጽ ባይቻልም አሁን የክረምቱ የዝውውር መስኮት ሲከፈት ለአሰልጣኞች ሎተሪ እንደወጣላቸው የሚቆጠር የሚባል ነገር አለ። ምክንያቱም እንዳልከው ነው፣ ተጫዋቾቹ በአግባቡ የሚያገኙትን ብር አለ እያገኙ ያሉት፣ ከዛ ውስጥ አሰልጣኞቹ share ያደርጋሉ የሚባል ነገር አለ። ምን ያክል እውነት ነው?
እንግዲህ ይህን በተመለከተ እንደ ማንም ሰው እኔ ወሬውን ሰማለሁ። ምንድን ነው፣ ከዚህ አስተሳሰብ መውጣት አለብን። እኔ የሚያደርጉ ሰዎች የሉም ብዬ አልልም፣ የሉም ብዬ አልልም። እንዳልከው የተጫዋች ቅጥር በአመት ሁለት ጊዜ አለ። እንደዚህ የአመቱ የውድድር መጨረሻ ላይ በሽግግር ወቅትና መሀል ላይ በዚህ ወቅት ይህን አጋጣሚ እየተጠቀሙ የሚፈልጉትን ጥቅም ለማሳካት አቅደው የሚንቀሳቀሱ እንዳሉ አውቃለሁ። እነ እከሌ ናቸው እዚህ ቦታ ነው የሚል ነገር ባይኖረኝም፣ ነገር ግን የኔ ሀሳብ ምንድን ነው? ሰዎች ይሄ የተከበረ ሙያ ነው፣ ትልቅ ሙያ ነው። ሙያውን ማክበር ያስፈልጋል። ገንዘብ የሚጠላ ማንም ሰው አይኖርም። የገንዘቡ አመጣጥ ግን ከሙያው ጋር የተያዘ ሰዎች ለፍተው በልፋታቸው በውጤታቸው እንዲያገኙ የማድረግ፣ የሚያገኙትም ገንዘብ ሰዎች የሚያከብሩላቸው ወደ እነሱም ጋር ሄዱ ጤና የሚሰጣቸው ሊሆን ይገባል። ተጫዋቾቹም አካባቢ ተጫዋቾች ወደ ክለብ ሲመጡ ችሎታቸውን ይዘው ያን አቅም ተጠቅመው እኔ ጋር አቅም አለ መስራት እችላለሁ፣ ይሄን በማድረጌ ነው የሚለውን አስቀድሞ አቅማቸውን መሰረት አድርገው ወደ ሜዳ ወደ ውድድር እንዲመጡ የማድረግ አስተሳሰብ ውስጥ መምጣት ነው ያለባቸው። ነገር ግን ገንዘብ እስካልሰጠው ድረስ የሚል አስተሳሰብ ውስጥ ከገቡ ወጣቶች ናቸውና ስራው እግር ኳስ ሆኖ እነሱ ወደ ክለብ ለመግባት የመጡበት መንገድ ፍጹም የተሳሳተ የሆነ ረዥም ጊዜ መጫወት የሚችሉ ወጣቶችም ከስራው እንዲወጡ የሚያደርግ ሁኔታ ውስጥ ነው የሚገቡት። ሙያተኛ የሆኑትም በዚህ አስተሳሰብ ውስጥ ያሉትም አንድ ማመን ያለባቸው ነገር በእግር ኳስ አካባቢ ሚስጥር የለም። ይወጣል ይወጣል፣ ይታወቃል። አሁን ማን ማን ምን ያደርጋል የሚለው ይታወቃል። ይሄ የክብር ውርደት በማይረባ ነገር ያን ያህል እኔ ጤናም ሁሉ የሚነሳ ይመስለኛል። ምክንያቱም ይሄን የሚያደርጉ ሰዎች በእርግጠኝነት መናገር የምችለው አልጋ ላይ ወጥተው እንቅልፍ አይተኙም፣ ሰላም ይነሳቸዋል። ስለዚህ ይሄኛውን ነገር አስቀርተው ነገ ለልጆቻቸውም የማይሆን ቤተሰቦቻቸውን አንገት የሚያስደፋ ጓደኞቻቸውን የሚያሳፍር አስተሳሰብ ውስጥ የሚያስገባ እንዳይሆን ተጠንቅቀው፣ ለምን ስለሚታወቅ ይታወቃልና ከዚህ አስተሳሰብ ወጥተው ስራው ላይ ትኩረት አድርገው ቢሄዱ የሚል ነገር አለኝ። ይሄ ፉትቦሉን ብዙም ስለማይጠቅሙ ብንጠነቀቅ ጥሩ ነው።
ጥሩ ሳሚ፣ አሁን ባለው ሁኔታ ላይ ግን ስንመለከተው የክለቦቻችን የአሰልጣኝ ቅጥርና ስንብት ፍትሐዊ ነው ብለህ ታስባለህ?
አጨቃጫቂ ነው፣ አጨቃጫቂ ነው። እኔ ሰዎች ወደፊትም ቢሆን እኔ አሁን በዚህ ላይ ጠለቅ ብዬ እንደዚህ ነው አልልም። የክለብ አመራሮች ሁልጊዜ የወሰዱትንም ኃላፊነት ግምት ውስጥ እያስገቡ ቢሄዱ ጥሩ ነው የሚል ነገር አለ። ዛሬ ያሉ ነገ ይወጣሉ፣ ከነገ ወዲያ ሌላ ይመጣል። እስካሉበት ጊዜ ድረስ ግን መልካም ነገር አስቀምጠው ቢሄዱ ነው። መልካም የሆነ አሰራር ሙያዊ የሆነ ሙያው በሚፈቅደው በሚያስቀምጠው requirement ደረጃውን ጠብቆ የ license ይሆናል፣ የውጤት ይሆናል፣ የልምድ ይሆናል፣ የስነ ምግባር ይሆናል፣ መለያዎች ይታወቃል። ማን ምንድን ነው የት ሰርቷል፣ በጣም ይታወቃል። ተድበስብሶ የሚሆን ነገር ይሄ የቢሮ ስራ አይደለም። በር ዘግቶ ቆልፈ የምትሰራው የአደባባይ ነው። አለምሰገድ ማን ነው፣ የት ሰርቷል፣ ምን ውጤት አለው፣ ስነ ምግባሩ ምን ይመስላል፣ ይሄ ስለሚታወቅ በዛ ልክ ሰዎች እንዲሄዱ ቢደረግ ጥሩ ነው። ከዛ ውጭ ግን እኔ ከቅጥርና ስንብት ጋር በተያያዘ አሁንም ወደፊትም የሀገር ስፖርት የሀገር ሀብትም ከመጠበቅ በተለይ የእግር ኳሱ ከማሳደግ አንጻር የክለብ አመራሮች ጥንቃቄ እያደረጉበት ቢሄዱ ጥሩ ነው። እኔ አንዳንድ ጊዜ ይሄ ሙያ ነው፣ በእጅ በድምፅ ብልጫ አሰልጣኝ ሙያተኛ አትቀጥርም ስለሚታወቅ አንዳንድ ጊዜ ሹመትም የሚመስል ነገር ታያለህ። ሹመት የሚመስል ነገር ይታያል። Profession ኑ በዛ አይደለም። አሁን ሰውየውን ማምጣት ይቻላል፣ football ኡን መግደል ነው። በተለይ ወጣቶቹን መግደል ነው። ያላቸውንም ነገር እያሳጣ የሚሄድ ነገር ስለሆነ እሱ ላይ ጥንቃቄ ቢደረግበት የሚል ነገር አለኝ። እንዳልከው እዛም እዚህም ፍትሃዊ ያልሆኑ ነገሮች ይታያሉ።
ዘንድሮ ክለቡን ስትረከብ በገባኸው ቃል መሰረት የክለቡ ኃላፊዎችም ያስገቡ ቃል ኢትዮ ኤሌክትሪክን ወደ ፕሪሚየር ሊግ ማምጣት ነው። ያ ስኬታማ ባይሆን ኖሮ ትሰናበት ነበር?
አዎ፣ ስኬታማ ባይሆን አይደለም። በመጀመሪያዎቹ ውስጥ አንደኛ ሆኖ መጨረስ አንደኛውን ዙር የግድ ነበር። በመጀመሪያዎቹ 6-8 ጨዋታዎች ውስጥ ክለቡ ማግኘት ከሚገባው 80% የማምጣት ግዴታ ውስጥ በደንብ ተፈራርሜ ነው የገባሁት። መጨረሻው ድረስ አይደለም፣ ሳይወጣ ቀርቶ አይደለም። አንደኛ ዙር ላይ አንደኛ ሆኖ መጨረስ ግዴታ እንደሆነ የተቀመጠ ነው። በዚህ ፈርሜ ነው የገባሁት። ነገር ግን እውነት ለመናገር አመራሩ፣ ተጫዋቾቹም፣ የአሰልጣኝ ቡድን አባላትም፣ ሰራተኛውም፣ ደጋፊውም ባደረገው ድጋፍ አንደኛው ዙር ስንጨርስ 6 ነጥብ ልዩነት ነው የጨረስኩት። ስለዚህ ምንም ጥርጥር የለውም አንደኛው ሲያልቅ ሳይሆን ውድድሩ ውጤቱ በዛ ልክ እየሄደ ባይሆን እሰናበት ነበር። ነገር ግን ጠንክረን በመስራታችን ከተጠበቀው ከተቀመጠው እቅድ በላይ አሳክተናል።
ሌላው ብዙ ጊዜ ተመልክተናል። አሁን ሱፐር ሊግ ከመባሉ በፊት ብሔራዊ ሊግም እያለ በርካታ ክለቦች የሚያደርጉትን ነው። ደክሞ የሚያመጣ ከዛ ድረስ ደክሞ የሚያመጣውን አሰልጣኝ ከማቆየት ይልቅ እሱ ለብሔራዊ ሊግ እንጂ ለፕሪሚየር ሊግ የሚመጥን አይደለም በሚል የራሳቸውን መስፈርት ያስቀምጡና ሲያሰናብቱ ይታያል። ብዙ ጊዜ ደክሞ የመጣው አሰልጣኝ ይሰናበትና ስም ያለው አሰልጣኝ ነው ፕሪሚየር ሊጉ ሲገባ ክለቦች የሚያስቀጥሉት። ከዚህ አንጻር አሁን ምን ዋስትና አለ አንተ በፕሪሚየር ሊጉ አብረህ ለመቀጠል?
በመጀመሪያ ሙያውን ካለማወቅ የሚመነጭ ነው። ሁለተኛው በእቅድ ያለመመራት ነው። ሙያው እንዴት ነው? የውድድሩ ባህሪ ምን ይመስላል? ሰውየውም ሲቀጠር ለምሳሌ የምታመጣው ሰው ልምዱ ምንድን ነው? ውጤታማ ነው ወይ? ይሄ የምንፈልገውን ነገር ማሳካት ይችላል የሚል ነገር ሊቀመጥ ይገባል። ከመጣ በኋላ ደግሞ በተጨባጭ ውድድሩ ላይ team ኡን manage የሚያደርግበት መንገድ፣ game plan ኦቹ፣ ከተጫዋቾቹ ጋር የ player management ኡ፣ የእርስ በርስ ግንኙነቱ ከአመራር ሊሆን ይችላል፣ ከተጫዋች ሊሆን ይችላል፣ ከሚዲያ ሰዎች ከነዚህ ጋር ያለው ነገር፣ በቀጣይ በጠቅላላ overall team ኡን በደንብ handle አድርጎ የመሄድ አቅሙ ምን ይመስላል? እነዚህ ነገሮች ግምት ውስጥ መግባት አለባቸው። አንዱ ችግር ሁልጊዜ ከእለት የመነሳት ነው። ትናንት ይዘጋና ከዛሬ ነገ ይዘጋና ለተነገ ወዲያ የሚል ነገር ነው። ይህንን ሙያውን በጥልቅ ያለመረዳትና ካለማወቅ የሚመነጭም ነው ብዬ አስባለሁ። ስለዚህ እዚህ ላይ በጣም መጠንቀቅ ያስፈልጋል። ከዛ ውጭ ወደ እኔ ስንመጣ ግን እንዳልኩ የ3 ዓመት strategy plan ነው የተቀመጠው። የ3 ዓመት እቅድ ሲያስቀምጥ አመራሩ ሳምሶን ይመጣል ብሎ አይደለም። የሚመጣው ሰው ልምድ ያለው፣ ውጤታማ የነበረ፣ ሱፐር ሊጉ ላይ ከዚህ በፊት እየሰራ የውድድሩን ባህሪ የሚያውቅ፣ ፕሪሚየር ሊጉን ከሱፐር ሊግ ወደ ፕሪሚየር ሊግ የሚያሻግር፣ ፕሪሚየር ሊጉም ላይ የነበረና ወደ ፕሪሚየር ሊግ ሲሄድም የልምድ ችግር የውድድሩን ባህሪ በደንብ የሚያውቅ፣ እዛም ከገባ በኋላ የማይቸገር በሚል ነው አንድ ሁለት ሶስት የሚል strategic plan የ3 ዓመት አስቀምጠው ወደ ስራ የተገባው።
የሚያውቅ።
እና እዛ ውስጥ ስመጣ ሱፐር ሊጉ ላይ ከእቅድ በላይ አሳክቻለሁ። ፕሪሚየር ሊጉ ላይ እዚህኛው ላይ ካለኝ experience እና ውጤታማነት ነው በዛ ልክ ነው ያለሁት። ስለዚህ አሁን እኔ በግሌ ያለኝ ነገር የመጀመሪያውን በምርጥ quality አሳክተናል። ሁለተኛው ላይ 2017 ላይ ይሄ እዚህኛ የነበረውን በተቀመጠው እቅድ መሰረት ወደ ስራ ለመሄድ ዝግጁ ነኝ እና በዚህ በኩል እኔ ምንም ጥርጥር የለኝም። ከአመራሩም ጋር ያለን ግንኙነት በዛው ልክ ነው ያለው።
ጥሩ። ይህን ውጤት ስታሳካ ያው ክለቡም ደግሞ ከውጤቱ ጋር ተያይዞ የማበረታቻ ነገር ተደርጎላቸዋል። የተደረገልህ ነገር ምን ያክል አርክተዋል?
ምንድነው? ውል ላይ የተቀመጠ ነገር ነበር። ውል ላይ የተቀመጠው ነገር ምንድነው? ይሄን ቡድን ቅድም ያልኩት ነገር አለ። ቡድኑ በውድድር ውስጥ ከስድስት ጨዋታ ይሄን ያህል percent እንፈልጋለን። አንደኛው ዙር ላይ አንደኛ ሆኖ የመጨረስ ግዴታ አለ። እንደ ሁለተኛ አማራጭ የተቀመጠው ምንድን ነው? በነጥብ ወይ በጎል ልዩነት የሚል፣ በዛ ልክ ማሳካት ከቻል ተጨማሪ ደሞዝ በዚህን ያህል ነጥብ አንደኛ ሆነ ከጨረሰ፣ ነገር ግን ማስጠንቀቂያ፣ ስንብት የሚል ሁሉ አለው።
አለው።
በዛ ውስጥ ተከተል ጠቅላላ አመቱ ሲያልቅ ሻምፒዮና የመሆን ግዴታ ነው። እነዚህን ካሳካህ አንደኛው ዙር ላይ በዚህን ያህል ነጥብ ልዩነት ከሆነ ደሞዝ ጭማሪ፣ ያንን በጣም ተጠቅሜያለሁ። ደሞዝ ጭማሪ አግኝቻለሁ። 6 ነጥብ ካመጣህ የሚል ነው። እኔ በ7 ነጥብ ስለሆነ በልዩነት የዚህ የደሞዝ ጭማሪ አግኝቻለሁ። ከዛ በኋላ ይሄን ካሳካ ይሄን ያህል ብር ሽልማት የሚል የተቀመጣል። ስለዚህ በዚህ እቅድ መሰረት እኔ ተሳክቶልኝ ጥሩ ስለሄደ ሁለቱ ነው፣ የደሞዝ ጭማሪውንም አጠቃላይ ሽልማቱንም በውል ላይ የተቀመጠ ስለሆነ አግኝቻለሁ። በዚህ አጋጣሚ አመራሩ ባስቀመጠውና በተስማማነው ልክ የደሞዝ ጭማሪውን ከፍተኛ ሽልማቱንም በማግኘቴ እና እነሱም በቃላቸው መሰረት ስላደረጉት በጣም ደስ ብሎኛል። አመሰግናለሁ።
በጣም ጥሩ ሳሚ፣ በርካታ ርዕሰ ጉዳዮችን አንስተናል። እስቲ እንደ ማጠቃለያ የምታነሳው ነጥብ ካለ እሱን አንስተን እንለያያለን።
እንግዲህ ኢትዮ ኤሌክትሪክ ነባርና አንጋፋ ክለብ ነው። ቀደም ሲል እንዳልኩት ነው። ኢትዮ ኤሌክትሪክን ታችኛው ደረጃ ላይ አስቀምጠህ ስለ ኢትዮጵያ እግር ኳስ እድገት፣ ስለ ብሔራዊ ቡድኑ ውጤት ማውራት አይቻልም።
ኢትዮጵያ ዘመናዊ እግር ኳስ መሰረት ከሚባሉት በጣም ጥቂት ሁለት ሶስት ክለቦች አንዱ ነው። በጣም የተሟላ አደረጃጀት ያለው ነው። ኢትዮ ኤሌክትሪክ ወጣቶችን በማሳደግ የሚታወቅ ነው። ተመጋጋቢ ነው። Under 17፣ under 20 እያለ ከዚህ ቀደምም በነበረው ክለብ በሀገር ደረጃ ትልቅ አቅም ፈጥሮ ይንቀሳቀስ የነበረ ነውና አሁን በተቀመጠው እቅድ መሰረት ክለባችንን ትልቅ ደረጃ በማድረስ በፕሪሚየር ሊጉ አይደለም፣ ድሮ የነበረው በአፍሪካ መድረክ የነበረው ገናናነት እንዲቀጥልና ጠንክሮ እንዲሄድ እኔ መልካም ምኞት አለኝ። በዚህ አጋጣሚ አመራሩ፣ የቦርድ አመራሩ፣ ጠቅላላ ጉባኤ፣ የጽህፈት ቤት ሰራተኞች፣ coaching staff፣ በተለይ ተጫዋቾች ላደረጉ፣ ደጋፊ ማህበሩ ላደረገልኝ ድጋፍ በእጅጉ በጣም አመሰግናለሁ። እናንተም ለሰጣችሁኝ ድል አመሰግናለሁ።
አሰልጣኝ ሳምሶን፣ የኢትዮ ኤሌክትሪክ ዋና አሰልጣኝ፣ አንተም ጥሪያችን አክብረህ ይህን የመሰለ ቆይታ ከኛ ጋር ስላደረግክ በአርትስ ቴሌቪዥን ተመልካቾች ስም ላቅ ያለ ምስጋና በድጋሚ ለማቅረብ እወዳለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ ከአሰልጣኝ ሳምሶን አየለ ጋር የነበረን ቆይታ ይህን ይመስላል። ሳምንት ከአዳዲስ እንግዳ ጋር እስክንገናኝ እስከ ሳምንት ቸር እንሰንብት።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልም ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።